ዓለማችን በቃ በሽተኛ ሆናለች። ስለዚህ ዓለማችን በዚህ ዘመን የሚያስፈልጋት የእግዚአብሔር ሰላምና የእግዚአብሔር ሰላም ብቻ ነው። ሰው ወደ እግዚአብሔር ካልተመለሰ፣ ሰው የሰላም ምንጭ ወደ ሆነው ወደ እግዚአብሔር ካልተመለሰ በስተቀር ሰላም የሚባለው ነገር በሰው አይመጣም፣ በመንግስታት አይመጣም፣ በአሜሪካ አይመጣም። የጳውሎስ ሰላምታ ለኤፌሶን ሰዎች የቀረበበትን የአቀራረብ ሁኔታ እንመልከት። የመጀመሪያዎቹን ሁለት ቁጥሮች ማለት ነው። ቁጥር 1 እና 2፣ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ይልና ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ደብዳቤውን ይጀምራል ማለት ነው በሰላምታ። በጥንት ደብዳቤ ሲጻፍ መጀመሪያ ጸሐፊው እና የተደራሲያኑ ስም መጠቀስ አለበት። በጥቅልል ስለሆነ የሚጻፈው የጸሐፊውና የተደራሲያኑ ስም መጨረሻ ላይ ከሆነ ብዙ ጊዜ በዚህም ዘመን ደብዳቤ ሲጻፍ መጀመሪያ ለተደራሲያኑ ይጻፍና Dear John ብለን ከዛ መልእክቱን ከጻፍን በኋላ መጨረሻ ላይ ነው የራሳችንን ስም የምናስቀምጠው። በዚያ ዘመን ግን የደራሲው ወይም የጸሐፊውን ስም ለማወቅ ጥቅልሉን በሙሉ ፈተው ማየት ስለሚኖርባቸው ያን ማድረግ ደግሞ አስቸጋሪ ስለሚሆን መጀመሪያ ላይ ነው የሚጻፈውና ጳውሎስ ለዚህ ነው መጀመሪያ ላይ ብዙ መልእክቶቹን ሲጽፍ ስለ ራሱ ነው የሚናገረው። ከዚያ ስለሚጽፍላቸው ሰዎች ይናገራል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይልና በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ብሎ ነው የሚጀምረው። ስለዚህ ስለ ራሱ ይናገራል። ከዚያ ደግሞ ስለ ተደራሲያኑ ይናገራል ማለት ነው፣ ስለ መልእክቱ ተቀባዮች። አንባቢዎች በዚያ ዘመን አንድን ደብዳቤ ከማንበባቸው በፊት ጸሐፊውን የማወቅ ዝንባሌ ያላቸው፣ ማን ነው የጻፈው፣ ሙሉ መልእክቱን ለማንበብ appetite ኣቸው የሚከፈተው ጸሐፊው ማን እንደሆነ ሲያውቁ ነውና፣ ስለዚህ ጳውሎስ ራሱን ይናገራል። በእግዚአብሔር ፈቃድ፣ በሰው ፈቃድ ሳይሆን፣ በ church ምርጫ ሳይሆን፣ ወይንም ደግሞ በትምህርት ሳይሆን፣ ቴዎሎጂ ስለተማረ ሳይሆን፣ ፈሪሳዊ ነበረ ጳውሎስ እንደምናውቀውና እውቀት ስላለው ሳይሆን በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ማለት ነው። የቤተ ክርስቲያንም አይደለም፣ የሆነ chapel ም አይደለም። ሐዋርያው ጳውሎስ ሐዋርያነቱ ለኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ ሐዋርያ ነው የሆነው። ሐዋርያ የሆነው ደግሞ በእግዚአብሔር ፈቃድ እንጂ በማንም ፈቃድ እንዳይደለ በዚህ ስፍራ ይናገራልና ያ ስለሱ credential የሚናገር ነው እና ይሄ important ነገር ነው። አንባቢዎች ማን እንደጻፈው፣ ማን ደግሞ ይሄንን ነገር እንዲጽፍ ስልጣን እንደሰጠው ማወቅ አለባቸው። ብዙ ቦታ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ይላል። በእግዚአብሔር ፈቃድ ሮሜም ላይ ስትሄዱ ጳውሎስ የኢየሱስ ክርስቶስ ባሪያ ሐዋርያ ሊሆን የተጠራ ለእግዚአብሔር ወንጌል የተለየ ይላል ራሱ። ስለዚህ ሐዋርያነቱ በእግዚአብሔር ምርጫ በእግዚአብሔር ጥሪ ነው። በዚህ ዘመን የጥሪን ነገር ስናስብ ትንሽ አስቸጋሪ ነው። ጳውሎስ ግን በዚህ ስፍራ በራሱ ፈቃድ፣ በሌላ ሰው ፈቃድ፣ በ church ፈቃድ ወይም በትንቢት ግፊት፣ በሰዎች ግፊት ሳይሆን ሐዋርያ የሆነው በራሱ ፈቃድ ወይንም ደግሞ በትምህርቱ ደረጃ በእውቀቱ በነበረው ዲግሪ ሳይሆን የሐዋርያ የሆነው በእግዚአብሔር ፈቃድ እንደሆነና ሐዋርያነቱ ደግሞ ለኢየሱስ ክርስቶስ እንደሆነ በዚህ ስፍራ ይናገራል ማለት ነው። That was his credential እና ይሄንን ሲያነቡ ለማንበብ appetite ኣቸው ይከፈታል። እና ሐዋርያ የሆንኩት ደግሞ በእግዚአብሔር ጥሪ ምክንያት እንጂ ለኑሮ ወይንም ለስራ ወይንም ደግሞ ለስምና ለዝና አይደለም የማለትም ነገር አለበት። በዘመናችን ያለው ስለ ጥሪና ስለ አገልግሎት ያለ አስተሳሰብ ትንሽ controversial የሆነ ነገር አለው። ጥሪ ትርፍ የስራ ቦታ ሆኗል። ቢታጣ ቢታጣ አይነት ነገር ነው። ቢታጣ ቢታጣ ቤተክርስቲያን ሄጄ በቃ ሙሉ ጊዜ እንሰጣለሁ ብዬ እንደዚህ መሆን እችላለሁ፣ ወይንም ደግሞ በቃ ዞር ብዬ የሆነ ቤተክርስቲያን እከፍታለሁ አይነት ነገር እንዳለ እንመለከታለን። እና ይሄ ለራስ ስኬት፣ ለራስ የሆነ የስራ ፈጠራ ጉዳይ ሳይሆን የእግዚአብሔር ጥሪ ጉዳይ መሆኑን ማሰብ ያስፈልጋል። ጥሪ ለእግዚአብሔር ክብርና ለቤተክርስቲያን አንድነትና እድገት የሚደረግ ነገር እንጂ ከራስ ጋር የተገናኘ ምንም ነገር የለው። ይሄንን አጥብቄ ልነግራችሁ እፈልጋለሁ። ሁለተኛ ቆሮንቶስ ላይ ጳውሎስ ራሱ ሲናገር ምን ይላል? የምትበሉ ብትሆኑ የምትጠጡ ማናቸውም ነገር ብታደርጉት ለእግዚአብሔር ክብር አድርጉት ይላል። የምትበሉ የምትጠጡ፣ በእርግጥ ለቆሮንቶስ ይሄንን መልእክት ሲጽፍላቸው ስለ መብላት መጠጣታቸውም እግዚአብሔርን እንዲያከብር ሲነግራቸው እነሱ ለጣዖት የተሰዋ ከመብላታቸው የተነሳ አንዳንዶች ስለሚሰናከሉ ራሳቸውም ደግሞ በመብላታቸው ምንም እንደማይፈጠር ስለሚያስቡ ያንን በተመለከተ የጻፈው ቢሆንም even የምንበላውና የምንጠጣው አገልግሎታችን አይደለም። በእግዚአብሔር ስም የምናደርገው አገልግሎት ብቻ ሳይሆን የምንጠጣውና የምንበላው እንኳን ለእግዚአብሔር ክብር ሊሆን እንደሚገባው ነው መጽሐፍ የሚነግረን ማለት ነው። ጴጥሮስም ይሄንኑ ነው የሚነግረን። የእግዚአብሔርን ቃል የሚናገር እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ደግሞ እግዚአብሔር በሚሰጠኝ ጸጋ ነው ብሎ ያገልግል። ይሄ ሁሉ ግን ተጠቅልሎ ለእግዚአብሔር ክብርን ያመጣለት ዘንድ ነው ይላል። እና አገልግሎታችን የእግዚአብሔርን ክብር ማምጣት አለበት። ለራስ ክብር፣ ለራስ ዝና፣ ለራስ የክፍት የስራ ቦታ አይደለም ልላችሁ ፈልጌ ነው። ምናልባት እኛ ሀገር ወይም እዚህ የምንኖርበት ሀገር ብዙ እንደሱ አይነት ነገር ላይኖር ይችላል። ሰው ከአንድ ቤተክርስቲያን ወደ አንድ ቤተክርስቲያን፣ ከአንድ አገልግሎት ወደ አንድ አገልግሎት የሚዘልበት ምክንያቱ አገልግሎቱ ከጥሪ የተነሳ ሳይሆን ከራስ ፍላጎት፣ ከራስ ምኞት የተነሳ ስለሆነ ብዙ ነገር እናያለን፣ ብዙ ነገር እንሰማለን። ግን ይሄንን ነገር balance ማድረግ ያስፈልጋል። ጥሪ ጠሪ ያስፈልገዋል። ጳውሎስ እኔን የጠራኝ እግዚአብሔር ነው ብሎ ነው የሚናገረው። ጥሪ ካለ ደግሞ የጠራን መኖር አለበት። ተጠሪነታችንም ለጠሪያችን ነው መሆን ያለበት፣ ለእግዚአብሔር ነው ተጠሪነታችን ማለት ነው ጥሪ አለን ስንል። ስለዚህ ጳውሎስ በእግዚአብሔር ፈቃድ ነው፣ በእኔ ፈቃድ አይደለም። እዚህ ጋር የፈቃድም ጉዳይ ትመለከታላችሁ። በእግዚአብሔር ፈቃድ ነው ሐዋርያ የሆንኩት፣ ሐዋርያ የሆንኩት ደግሞ ለክርስቶስ ኢየሱስ ነው ብሎ ይሄንን ነገር ይነግረናል ማለት ነው። ስለ ተደራሲያኑ ሲጽፍ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ብሎ ስለ ኤፌሶን ሰዎች ይናገራልና ዝም ብሎ ለኤፌሶን አይደለም ያለው፣ ለኤፌሶን ቅዱሳን ነው ያለው። እዚህም ጋር አንድ keyword አለች፣ ቅዱሳን የምትለው። ይሄ ቅዱስ የሚለው የመለየትን ነገር፣ ለእግዚአብሔር የተለየ ማለት፣ it means set apart ማለት ነውና ያ ትልቅ ትልቅ መልእክት አለው። የቅድስናን ነገር ስናስብ፣ የመለየትን ነገር ስናስብ አንደኛ ለማን ነው የተለየነው ነው፣ ሁለተኛ ደግሞ እንዴት ነው የተለየነው የሚለውን ነገር ማሰብ ያስፈልጋል። ይሄንን ያልኩበት ምክንያት ምንድነው? በአንዳንድ denomination ኖች ቅድስና የተለየ ትርጉም ስላለው ማለት ነው። በአንዳንድ denominations አንድ ሰው ቅዱስ ነው ለመባል he has to pass through certain things, የሆኑ ስራዎችን መስራት አለበት፣ በሆኑ ነገሮች ውስጥ ማለፍ አለበት። ከዚያ በኋላ ነው ቅዱስ የሚባለው። ግን ወገኖቼ እኔና እናንተ ቅዱሳን የተባልነው ጳውሎስ ለእኔና ለእናንተ መልእክት ቢጽፍልን ምንድነው መሰላችሁ የሚለው? በስዊንደን ላላችሁ ቅዱሳን ብሎ ነው የሚጽፍልን። It doesn't matter who you are. It doesn't matter what you do. ስላለንበት ሁኔታ፣ ስላለንበት ነገር፣ ስለምናልፍበት ጉዳይ አይደለም ጳውሎስ የሚመለከተው። የተቀደስነው የተለየነው በእግዚአብሔር እንጂ በእኛ ስራ አይደለም። አስቀድማችሁ ቅዱሳንና ነውር የሌላችሁ ትሆኑ ዘንድ ብሎ እዚሁ ምዕራፍ 1 ላይ እንደሚናገረው እግዚአብሔር አስቀድሞ ከዘላለም በፊት እኔና እናንተ ቅዱሳንና ነውር የሌለን እንድንሆን መርጦናል፣ ለይቶናልና የቅድስና ነገር ከእግዚአብሔር የተነሳ ነው የተቀደስነው። እግዚአብሔር ስለመረጠን ነው። እኛ ግን ወደዚህ ቅድስና የገባነው የእግዚአብሔርን ምርጫና የእግዚአብሔርን ጥሪ ተቀብለን ያንን accept በማድረጋችን ነው ቅዱሳን የተባልነው እንጂ በእኛ ስራ አይደለም። ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ስለሚል በስራ የጸደቀ ወይንም በስራ ጻድቅ የተባለ ማንም የለም። የኔና የእናንተ ጽድቅና ቅዱስና እግዚአብሔርና እግዚአብሔር ብቻ ነው። ስለዚህ ጳውሎስ across the board ነው እንደዚህ የሚላቸው።
በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ነው። ቅዱሳን ምእመናን በክርስቶስ ኢየሱስም ላሉት እና የቅድስና ጉዳይ በክርስቶስ ኢየሱስ የመሆን ጉዳይ ነው እንጂ የስራ ጉዳይ አይደለም። የምንቀደሰው የቅድስናን ነገር የምናደርገው የጽድቅን ነገር የምናደርገው ስለ ዳንን ነው እንጂ ለመዳን አይደለም። ወይንም ደግሞ ስለ ዳንን ነው እንጂ ቅዱሳን ለመባል አይደለም። Already እግዚአብሔር ወደ ክርስቶስ ስንመጣ በልጁ በኢየሱስ ክርስቶስ አማካኝነት ልጆቹ ስንሆን ቅዱሳን ብሎናል። ተቀድሰናል፣ ተለይተናል ለእግዚአብሔር። ስለዚህ ያ ነው የሚቀድሰን እንጂ የስራችን ጉዳይ አይደለም። ግን ደግሞ እግዚአብሔር ጽድቁን ስለሰጠን፣ እግዚአብሔር በክርስቶስ ኢየሱስ ስራ አማካኝነት ቅዱሳን ስላደረገን፣ ጽድቅን የእግዚአብሔርን ጽድቅ ስለተቀበልን ሮሜ 3 ላይ እንደሚነግረን በዚያ ምክንያት ግን በቅድስና እንድንኖር ደግሞ ተጠርተናል ማለት ነው። ወደ ቁጥር 2 ልሂድ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ክብር ለአምላካችን ይሁን። ወገኖቼ የሰላማችን ምንጭ እግዚአብሔር አባታችን ነው። የሰላማችን ምንጭ እግዚአብሔር አምላካችን ነው እንጂ ያለን ስራችንም አይደለም፣ ፋይናንሳችንም አይደለም፣ ትዳራችንም አይደለም፣ ኑሯችንም አይደለም፣ ልጆቻችንም አይደሉም፣ ማንም አይደለም። የኔና የናንተ የሰላማችን ምንጭ እግዚአብሔር ነው። ለዚህ ነው ለኤፌሶን ሰዎች ሲጽፍላቸው ጳውሎስ ከእግዚአብሔር ከአባታችን ነው የሚለው። ሰላም ለእናንተ ይሁን ከእግዚአብሔር ከአባታችን፣ የሰላም አባት ከሆነው የሰላም ምንጭ ከሆነው ከእግዚአብሔር ሰላም ይሁንላችሁ ነው የሚለው። ክብር ለእግዚአብሔር ይሁን። እኔም ዛሬ ለእናንተና ለቤታችሁ ከእግዚአብሔር ከአባታችን የሆነ ሰላም ይሁንላችሁ። ሰላምታው ደግሞ የተሰጠው በኢየሱስ ክርስቶስ አማካኝነት ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም። እኔና እናንተ ይህንን ሰላም ያገኘነው ከእግዚአብሔር ከአባታችን በኢየሱስ ክርስቶስ አማካኝነት ነው። መቼም በኢየሱስ ክርስቶስ ያልተቀበልነው ነገር የለም ወገኖቼ። ከልጅነት ጀምሮ፣ ከመቀደስ ጀምሮ፣ ለእግዚአብሔር ከመለየት ጀምሮ ብዙ የተቀበልናቸው ነገሮች አሉና አንዱ በክርስቶስ ኢየሱስ አማካኝነት ከእግዚአብሔር የተቀበልነው ነገር ሰላምን ነው። ጌታችን ኢየሱስ ክርስቶስ ሲናገር ምን አለ? ሰላም ለእናንተ ይሁን አለ። ደቀ መዛሙርት ታውከው ተጨንቀው ቤት ዘግተው በፍርሃት ውስጥ ባሉ ጊዜ ሰላም ለእናንተ ይሁን ብሎ ወደ እነሱ መጣ። ክብር ለእግዚአብሔር ይሁን። ሰላም ዛሬም ለእናንተ ይሁን። ከእግዚአብሔር የሆነ ሰላም በኢየሱስ ክርስቶስ የተሰጠው ያ የእግዚአብሔር ሰላም ወደ እናንተ ይምጣ። ጌታም ኢየሱስ ክርስቶስ እንደዚህ ብሏቸዋል። ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ወገኖቼ ዓለም አሁን ታውካለች። ሰላም የሚባል ነገር የለም። ስለ ኮሮና ቫይረስ፣ ስለዚህ ኮቪድ-19 እያሰብን ባለንበት በዚህ ወቅት እንደገና ደግሞ በአሜሪካን ሀገር እየሆነ ያለውን ነገር፣ በጆርጅ ፍሎይድ መሞት ምክንያት እየሆነ ያለውን ነገር እናያለን እና ዓለማችን ታውካለች። ዓለማችን በቃ በሽተኛ ሆናለች። ስለዚህ ዓለማችን በዚህ ዘመን የሚያስፈልጋት የእግዚአብሔር ሰላምና የእግዚአብሔር ሰላም ብቻ ነው። ሰው ወደ እግዚአብሔር ካልተመለሰ፣ ሰው የሰላም ምንጭ ወደ ሆነው ወደ እግዚአብሔር ካልተመለሰ በስተቀር ሰላም የሚባለው ነገር በሰው አይመጣም፣ በመንግስታት አይመጣም፣ በአሜሪካ አይመጣም። ወይንም አሜሪካ ሰላም ለማምጣት ወደ ተለያዩ ሀገሮች በተለይ ወደ Middle East ትሄዳለች። ከአረቦች ጋር ጦር ትማዘዛለች፣ ትዋጋለች፣ አንዱን ትደግፋለች፣ አንዱን ታወግዛለች። ያንን በማድረጓ ግን በዚያ አካባቢ ሰላምን ሳይሆን ጦርነትን ነው ያመጣችው። ሲሪያ እየሆነ ያለውን ነገር ተመልከቱ። ከዛ በፊት ሊቢያ የሆነውን ነገር ተመልከቱ። በየሀገሩ የሚነሱ ነገሮች ሁሉ በመንግስታት የሚነሱ ነገሮች ናቸው። ግን ከእግዚአብሔር የሚመጣ ነገር ሁሉ ግን ሰላምን ያመጣል። ወገኖቼ ሰው ወደ እግዚአብሔር ሊመለስ የሚገባበት ዘመን ቢኖር ከመቼውም ይልቅ ይሄ ዘመን ነው። አንደኛ በሽታው አለ፣ ሁለተኛ ደግሞ አሁን እየተነሳ ያለው ይሄ የመለያየት ነገር አለ። እኔና እናንተ በክርስቶስ አማካኝነት አንድ ሆነናል፣ ቤተሰብ ሆነናል ስንል ጥቁር የለም፣ ነጭ የለም፣ ኤዥያዊ የለም፣ አፍሪካዊ የለም፣ አሜሪካዊ፣ አውሮፓዊ የሚባል ነገር የለም። ሁላችንም በክርስቶስ ኢየሱስ አማካኝነት አንድና አንድ ሆነናል፣ አንድ ቤተሰብ ሆነናል፣ እንዲያውም አንድ አካል ሆነናል ወገኖቼ። ያ ነው ሰላምን የሚያመጣው፣ ያ ነው አንድነትን የሚያመጣው፣ ያ ነው racism ን የሚያጠፋው እንጂ ሰላምን ስለሰበክን ወይንም ደግሞ ሰላም ሰላም ስላለን ሰላም ሊመጣ አይችልም። ሰላም የሚመጣው ከእግዚአብሔር ዘንድ በኢየሱስ ክርስቶስ አማካኝነት ብቻና ብቻ ነው። በመጨረሻ የሚለው ጸጋና ሰላም ለእናንተ ይሁን ይላል። ይህ ነው ሰላም ብቻ አይደለም ለኔና ለእናንተ የሚያስፈልገን፣ ከጸጋ ጋር የሆነ ሰላም፣ ጸጋ፣ የእግዚአብሔር ጸጋ፣ ያ በነፃ የተቀበልነው ከእግዚአብሔር የተቀበልነው ጸጋ እሱና ሰላም አብረው ለኛ እንዲሆኑ ያስፈልጋል። ለኤፌሶን ሰዎችም እንደሱ ነው የሚለው፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ በኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ክብር ለእግዚአብሔር ይሁንና በእነዚህ በሁለት ቁጥሮች በጣም key key የሆኑ ነገሮችን ነው ጳውሎስ የሚያስተላልፈው ማለት ነው። አንደኛ ስለ ጥሪው ይናገራል። በእግዚአብሔር ፈቃድ ሐዋርያ እንደሆነ፣ የኢየሱስ ክርስቶስም ሐዋርያ እንደሆነ፣ ለማን ሐዋርያነቱ ለማን እንደሆነ ማለት ነው። ስለ ተደራሲያኑ ይናገራል። ስለ ቅዱሳን ስለመሆናቸው፣ ለእግዚአብሔር ስለመለየታቸው ይናገራል። ከዚያ ደግሞ የሰላም ምንጭ ከሆነው ከእግዚአብሔር ዘንድ የሆነ ሰላም በጌታችን በኢየሱስ ክርስቶስ አማካኝነት ከጸጋ ጋር ደግሞ ለነሱ እንዲሆን ይጸልያል። ይሁን የሚልበት ምክንያት አለ ወገኖቼ። አንዳንድ ጊዜ መጽሐፍ ቅዱስን ስናጠናና ስናነብ በጣም የተለያየ ነው። ይሁንና ነው በጣም የተለያዩ ነገሮች ናቸው። ሰላም ለእናንተ ነው ቢላቸው ኖሮ የተረጋገጠ የታተመ ነገር ነው። ግን አንዳንድ ጊዜ ወገኖቼ የኔና የእናንተ ሰላም የሚወሰነው በእኔና በእናንተ ነው። ይሁን ሲል ብትፈልጉት ይሆናል ነው፣ ብትሹት ይሆናል ነው። ሰላምን ብትፈልጉት፣ ሰላምን ብትቀበሉ ይሆናል ነው። ደቀ መዛሙርቱን ሁለት ሁለት አድርጎ በላካቸው ጊዜ ምን አላቸው? ወደ ሰዎች ቤት በገባችሁ ጊዜ እንደዚህ በሉ፣ ሰላም ለእናንተ ይሁን በሏቸው። እና ቤተሰቡ ሰላማችሁን ቢቀበል ሰላማችሁ ይደርሳችኋል፣ ግን ሰላማችሁን ባይቀበል ግን ሰላማችሁ ይመለሳል አለ። ስለዚህ ሰላምን ሰጪ አለ፣ ሰላምን ተቀባይ አለ። እኔና እናንተ የምናካፍለው in fact ለሌላ የሚቆረስ ሰላምን ጌታ ሰጥቶናልና ሰላም ለእናንተ ይሁን ሲባል ዝም ብሎ ordinary ተራ ነገር አይደለም። ከአንድ ክርስቲያን አፍ የሚወጣ ሰላም ለእናንተ ይሁን የሚል ተቀባዩ አሜን ብሎ ከተቀበለ የዛ ሰው ሰላም ለእናንተ ይደርሳል ማለት ነው። እንደዚሁም ጳውሎስ ሰላም ለእናንተ ይሁን ሲላቸው ሰላሙን ቢቀበሉ፣ የተመኘላቸውን፣ የጸለየላቸውን ወይንም ደግሞ ይህንን የተናገረውን ሰላም ቢቀበሉና accept ቢያደርጉት ሰላም ለነዚህ ሰዎች ይሆናል ማለት ነው። ለእኔና ለእናንተም ዛሬ እንደዚህ ብላችሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ የሆነ ጸጋና ሰላም ለእናንተ ይሁን ስላችሁ አሜን ብላችሁ ከተቀበላችሁ በቤታችሁ ሰላም ይሆናል፣ በኑሯችሁ ሰላም ይሆናል፣ በስራ ቦታችሁ ሰላም ይሆናል፣ በትዳራችሁ ሰላም ይሆናል። በእያንዳንዱ ነገራችሁ ላይ እግዚአብሔር ሰላምን ያደርጋልና ሰላም ለእናንተ ይሁን ማለት ordinary ነገር አይደለምና ይሁን ማለት ከተቀበላችሁት ይሆናል ነው፣ ካልተቀበላችሁት ደግሞ አይሆንም ነው ማለት ነውና ይሄንን ለማመልከት ነው። ለዛሬ ይሄንን ያህል ካልኳችሁ ይበቃኛል። ጌታ ኢየሱስ ይባርካችሁ።